አንጋፋው የቀድሞ የማንቸስተር ዩናይትድ የተከላካይ መስመር ተጫዋች የሆነው ጋሪ ኔቪል በስተመጨረሻም አርሰናል ከአምናው በጣም የተለየ ቡድን ነው፣ ተሻሽሎ የቀረበ ቡድን ነው። ስለዚህ የሚቀሩትን ሶስት ጨዋታዎች ሙሉ ለሙሉ ማሸነፍ ከቻሉ የሊጉን ክብር ይጎናጸፋሉ ብዬ አምናለሁ ሲል ሀሳቡን ሰጥቷል። እንግዲህ አሁን በጨዋታ ተንታኝነት እያገለገለ ነው የሚገኘው ጋሪ ኔቪል ከጄሚ ካራገር፣ ከዛ ውጪ ሮይ ኪን፣ ሌሎቹ የሊቨርፑልና የማንቸስተር ዩናይትድ አንጋፋ ተጫዋቾች ናቸው። አወዛጋቢ ሀሳቦችና አስተያየቶችን ከዛ በተጨማሪ ግምቶችንና ትችቶችን ይሰነዝራሉ እነዚህ pundit ኦች ማለት ናቸው። እንደሚታወሰው አምናም በአርሰናል በ8 ነጥብ ሊጉን እየመራ በነበረበት ሰዓት ላይ እንኳን አርሰናል ሊጉን በፍጹም አያሳካም ከምላሴ ጸጉር እያለ ሲናገር እንደነበር ይታወቃል። ጋሪ ኔቪል ማለት ነው። እንዳለውም አርሰናል ከ31ኛ ሳምንት በኋላ በነበሩ አራት ጨዋታዎች 3 ነጥብ ብቻ ማግኘቱን ተከትሎ የሊጉን መሪነት ለሲቲ አሳልፎ መስጠቱ የሚታወቅ ጉዳይ ነው። እንግዲህ ባሳለፍነው እሁድ አርሰናል በሰሜን ለንደን ደርቢ የከተማ ተቀናቃኛቸውን ቶትናምን እንግዲህ ከሜዳቸው ውጪ ተጉዘው ማለት ነው 3-2 በሆነ ውጤት አሸንፈው መመለሳቸው የሚታወቅ ጉዳይ ነው። እንግዲህ ማንቸስተር ሲቲም ኖቲንግሃም ፎረስትን በማሸነፍ ይበልጥ ወደ ዋንጫው የሚያደርጉትን ጉዞ ማጠናከራቸው ይታወቃል። ምንም አሳማኝ በሆነ መልኩ ባይሆንም ማለት ነው። እና ታዲያ ይህ በእንዲህ እንዳለ አርሰናል ከአምናው በጣም የተሻለ ቡድን ሆኖ መገንባቱን እንዲሁም ደግሞ የአእምሮ በጣም ዝግጁ የሆነ ቡድን ሆኖ መምጣቱ ለየት እንደሚያደርገው ተናግሯል። እስከ መጨረሻው ለማንቸስተር ሲቲ በፍጹም እጅ እንደማይሰጡና መድፈኞቹ የሚቀሯቸውን ሶስት ጨዋታዎች ማሸነፍ የሚችሉ ከሆነ ዋንጫውን ለማሳካት በጣም የተሻለ እድል አላቸው ሲል ነው ጋሪ ኔቪል የተናገረው ማለት ነው። ትኩረት፣ የአእምሮ ጽናትና አላማቸውን ለማሳካት በጣም ዝግጁ የሆነ፣ በአጠቃላይ በጣም የበሰለ ቡድን ሆኖ ነው ዘንድሮ አርሰናልን እየተመለከትኩት ያለሁት። ብዙዎች ልዩነቱ ሳሊባ መኖሩ ነው ይላሉ። እኔ ግን ከዛም በላይ ይመስለኛል ሲል አንስቷል። በተለይ ጋሪ ኔቪል ማለት ነው። በኦልትራፎርድ የሚደረግ የማንቸስተር ዩናይትድ ጨዋታ ግን ይጠበቃል። በተለይ ደግሞ ኦልትራፎርድ ሄዶ ጨዋታ አሸንፎ መምጣት አሁን ቀላል ነገር ሊመስል ይችላል፣ ግን ለአንዳንድ ቡድኖች ኦልትራፎርድ ግብዓተ መሬት ሲሆን ተመልክተነዋል። በተለይ ደግሞ ማንቸስተር ዩናይትድ እንደ ክለብ ለትልቅ ቡድኖች በኦልትራፎርድ ማለት ነው በቀላሉ እጁን የሚሰጥ ክለብ እንዳልሆነ ባለፉት ዓመታት ላይም እየተመለከትን እንገኛለን። ምንም ቡድኑ ውጥንቅጥ የሆነ ውድድር ዘመን ቢያሳልፍም በጣም ከአቋሙ የወረደ እንዲሁም ደግሞ በአቋሙ የዋዠቁ ተጫዋቾች ስብስብ የተጠራቀመበት ሆኖ ቢታይም ግን ደግሞ በሜዳው የሚያደርጋቸውን ከትልቅ ቡድኖች ጋር በተለይ የሚያደርጋቸውን ጨዋታዎች ላይ ጠንካራ ሆኖ ነው የምንመለከተው ማለት ነው። ሊቨርፑልን መመልከት እንችላለን እንደ ምሳሌነት፣ እንደ አበይት ጉዳይ መነሳት ይችላል። የሊቨርፑል ጉዳይ ከዋናው በተለይ ደግሞ ከዋንጫው ፉክክር እየራቀ የመጣው፣ ከዛ በተጨማሪ በኤፍኤ ካፕ የተሰናበተው እዚሁ ስቴዲየም ላይ እንደነበር ጠቅሷል ጋሪ ኔቪል። እና አርሰናል ይህንን ጨዋታ ኦልትራፎርድ ላይ ማሸነፍ ከቻሉ ሌላው እዳው ገብስ እንደሚሆንና ሊጉን ለማሳካት ከፍተኛ እድል ይኖራቸዋል ሲል ተናግሯል። አርሰናል አምና ኦልትራፎርድ አቅንቶም ሽንፈት አስተናግዶ መመለሱ የሚታወቅ ጉዳይ ነው። ስለዚህ ይህ ሜዳ ረመጥ የመሆን እድሉ ከፍተኛ ነው። በተለይ ደግሞ ለትልቅ ክለቦች ማንቸስተር ዩናይትድ በቀላሉ እጁን የሚሰጥ ክለብ ካለመሆኑ ጋር በተያያዘ ማለት ነው። የ37ኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ይጠበቃል። አርሰናል ይህን ጨዋታ ማሸነፍ የሚችል ከሆነ ግን ከፍተኛ ጫና ማንቸስተር ሲቲ ላይ ማሳደር ይችላል። ሲቲ ሁሉንም ጨዋታዎች የማሸነፍ እድል ሊኖረው ይችላል፣ ግን በአንዱ ላይ ነጥብ ይጥላል የሚል እምነት አለኝ እንዲሁ በደፈናው የሚል ነገር አንስቷል ጋሪ ኔቪል። እና አርሰናል የማሸነፍ ወይም ደግሞ ሊጉን የማሳካት እድል አለው ሁሉንም ጨዋታዎች ካሸነፉ ሲል ሀሳብ ሰጥቷል ማለት ነው። የብራይተኑ የአማካይ መስመር ተጫዋች የሆነው ካርሎስ ባሌባን ለማስፈረም አርሰናል፣ ሊቨርፑልና ማንቸስተር ዩናይትድ ተፋጧል ተብሏል። እንግዲህ 20 ዓመቱ ላይ ነው የሚገኘው ካርሎስ ባሌባ። በፕሪሚየር ሊጉ ያላቸውን በጣም አስደናቂ አቅም በዚህ ውድድር ዘመን ላይ ካሳዩ ተጫዋቾች ወይም እያሳዩ ከሚገኙ ተጫዋቾች ልንለው እንችላለን። ከነዛ መካከል እንግዲህ አንዱ ነው ካርሎስ ባሌባ። ይህም በተለያዩ የፕሪሚየር ሊግ ክለቦች እንዲፈለግ አድርጎታል። ተጫዋቹ ለ18 ወራት ያክል በፈረንሳዊ ክለብ ሊል ቆይታን ካደረገ በኋላ ነው ባሳለፍነው ክረምት የዝውውር መስኮት ላይ በ23 ሚሊዮን ፓውንድ ወጪ ተደርጎበት ወደ ብራይተን ኤንድ ሆቭ አልቢዮን ያቀናው ማለት ነው። ታዲያ ሲያቀናም ለ5 ዓመት የሚያቆየውን ውል ፈርሟል። እስከ 2028 ከሳቢሳዎቹ ጋር የሚያቆይ ውል እንዳለውም ይታወቃል። ስለዚህ በዚህ ክረምት የዝውውር መስኮት ላይ ተጫዋቹ ወደ ሌላ ክለብ አመራ ብንል እንኳን ብራይተኖች ቀላል የማይባል ሂሳብ ከዚህ ተጫዋች ሊጠይቁ እንደሚችሉ የሚገመት ጉዳይ ነው። እንግዲህ ካሜሩናዊ ዜግነት ያለው ተጫዋች ነው። የተከላካይ አማካኝ ቦታ ላይ የሚጫወታል። 6 ቁጥርም 8 ቁጥርም መጫወት ይችላልና በዚህ ውድድር ዘመን ላይ በድምሩ 33 ጨዋታዎች ላይ ተሰልፎ ተጫውቷል ለሮቤርቶ ዲዘርቢ ቡድን ማለት ነው። ከነዛ መካከል 14ቱ በእንግሊዝ ፕሪሚየር ሊግ ነው ጨዋታውን እያደረገው። እንግዲህ ባሌባ በእንግሊዝ ፕሪሚየር ሊግ ገና የመጀመሪያ ውድድር ዘመኑ ቢሆንም በተለይ ደግሞ የእስካሁን የተጫዋቹ እንቅስቃሴ በመልካም ጎን የሚታይና በርካታ ክለቦችን ትኩረት የሳበ ጉዳይ እንደሆነ መመልከት ይቻላል። በተለይ ደግሞ ተጫዋቹ የሚያደርጋቸው እንቅስቃሴዎች ከኳስ ጋር፣ ከዛ ውጭ ከኳስ ውጭ በተለይ ደግሞ ቡድኑ የተከላካይ መስመራቸው እንዲጠናከር የራሱን ከፍተኛ ሚና የሚወጣ ተጫዋች ከመሆኑ ጋር በተያያዘ የበርካቶችን የፕሪሚየር ሊግ ክለቦች ማለት ነው ቀልብና ትኩረት የሳበ እንቅስቃሴ ነው ሜዳ ላይ የሚያደርገው ካርሎስ ባሌባ ማለት ነው። ገና በአሜክስ ስቴዲየም ቀደም ብለን እንዳነሳነው ማለት ነው ለተጨማሪ 4 ዓመት የሚያቆይ ውል አለው ካርሎስ ባሌባ። እንግዲህ ክለቡ ይህንን ተጫዋች መሸጥ አይፈልግም፣ ግን ግዴታው ከሆነ ብራይተን ሻጭ ክለብ ነው። ምንም አስቸጋሪ ቢሆንም ግን ሻጭ ክለብ ነው። 55 ሚሊዮን ፓውንድ ከቀረበላቸው ግን ነገሮችን ከግምት ውስጥ እንደሚከቱ ነው መረጃዎች እየጠቆሙ የሚገኙት ማለት ነው። በእጃቸው ላይ እንደ ፋኩንዶ ቡዌኖ ኖቴን ጨምሮ ማለት ነው እንደነ ኤቨን ፈርጉሰን በጣም በርካታ ይበልጥ አሁንም ቢሆን ክለቡን በፋይናንስ ሊያጠናክሩ የሚችሉ በርካታ ስብስብ እንዳላቸው የሚታይ ጉዳይ ነው እና በጣም የላቲን አሜሪካዎች ላይ በተለይ scouting system ኣቸው ወይም ደግሞ የተጫዋቾች መልማይ ቡድናቸው ጠንካራ እንደሆነ ሳቢሳዎቹ ይታወቃል። እና አሁን ደግሞ ሌላው ምሳሌ ሊሆን የሚችለው ተጫዋች ካርሎስ ባሌባ ነው። ይህንንም ተጫዋች ባላቸው ንስር አይን አማካኝነት ማለት ነው 23 ሚሊዮን ፓውንድ አውጥተው ነው ወደ አሜክስ እንዲመጣ ያደረጉት ማለት ነው። አሁን ደግሞ በጣም አነሰ ከተባለ ከእጥፍ በላይ አትርፈው ተጫዋቹን ለመሸጥ ዝግጁ መሆናቸውን የተገለጸ የሚገኘው ማለት ነው። ባሌባ እንግዲህ ለየት ያለ አማካኝ መስመር ውበትን ለብራይተን አላብሶት ነው በዚህ ውድድር ዘመን ላይ የተመለከትናቸው የምንገኘው። በፊት በተለይ ኤኳዶራዊ ሞይሴስ ካይሴዶ የ6 ቁጥር ሚና ላይ ነበር ለክለቡ ተሰልፎ ጥሩ ግልጋሎት ሲሰጥ የቆየው ማለት ነው፣ ወደ ቼልሲ ከማቅናቱ በፊት ማለት ነው። እንግዲህ በሱ ቦታ ላይ አሁን ጥሩ ተተኪ መሆን የሚያስችል አቅም እንዳለው ባሌባ በተደጋጋሚ እያሳየ ይገኛል። ይበልጥ ደግሞ ሁለቱም ቦታዎች ላይ ማለትም ቀደም ብዬ እንዳነሳሁት 6 ቁጥር ላይም ልክ እንደ ሞይሴስ ካይሴዶ ወደ ተከላካዮች ጠጋ ብሎ መጫወትም ይችላል። 8 ቁጥር ላይም እንደ skipper በመሆን ማለት ነው ወደፊት ኳሶችን መግፋትም ይችላል በማንኛውም ሰዓት ላይ ማለት ነው። ይህ ደግሞ ለአጥቂ መስመሮችም ትልቅ ሚና ይፈጥራል ወይም ደግሞ ትልቅ እድሎችን ይፈጥራል ተብሎ ይገመታል እና በሁለቱም ቦታዎች ላይ መጫወት መቻሉ ደግሞ ለአሰልጣኝ ሮቤርቶ ዲዘርቢ መልካም ሆኖለታል ብለን ልናነሳው እንችላለን። አርሰናል ቤት እንደነ መሐመድ ኤልኔኒ፣ ቶማስ ፓርቴ፣ ኤሚል ስሚዝሮው ከዛ በተጨማሪ ቻርሊ ፓቲኒዮ አይነት ተጫዋቾች በኤምሬትስ የመቆየታቸው ነገር ምንም ዋስትና የለውም። ስማቸውም ከአሁን ባለው ወቅት ሁኔታ ማለት ነው አርሰናል እንደ ቡድን ከሪያል ሶሲዳዱ ማርቲን ዙቢሜንዲ፣ ከአስቶን ቪላው ዳግላስ ሉዊስ ጋር እየተያዘ ይገኛል። አሁን ደግሞ የካርሎስ ባሌባ ሁነኛ ፈላጊ ሆነው ብቅ ብሏል መድፈኞቹ። ከዛ ውጭ ሊቨርፑል በአዲሱ አሰልጣኛቸው አርኔ ስሎት ስር በጣም የተጨናነቀ የዝውውር መስኮትን ያሳልፋሉ ተብሎ ነው የሚገመተው። አማካይ መስመራቸው ላይ ትልቅ ክፍተት እንዳለ በስፋት የምንመለከተው ጉዳይ ነው። እርግጥ ነው እንደነ ኮዲ ጋክፖን ጨምሮ ራያን ግራቨንበርግ፣ እንደነ ዋታሩ ኤንዶ፣ ዶሚኒክ ሶቦስላይ ጠንካራ ተጫዋቾች ሊኖሩ ይችላሉ። ግን በነ ቲያጎ አልካንታራ አይነት ተጫዋቾችም ጉዳት ላይ ነው የሚገኙት። ስቴቨን ባይቼቲች የተጠበቀበትን ያክል የሚንቀሳቀስ አይነት ተጫዋች አይደለም እና በተለይ ደግሞ የአማካይ መስመር ተጫዋቻቸው ይበልጥ መጠናከር መቻል አለበት። አሰልጣኙ በራሱ ታክቲክ ስር በተለይም ደግሞ ለእንደነ ዋታሩ ኤንዶ፣ ራያን ግራቨንበርግ አይነት ተጫዋቾች እድል ላይኖራቸው ይችላል። ምክንያቱም እነዚህ ተጫዋቾች የመጡት በየርገን ክሎፕ ስር ነው እና በአርነ ስሎት ያጨዋወት መንገድ fit ወይም ደግሞ ትክክልና እኩል ሊሄዱ የሚችል አይነት ክህሎት የላቸውም ብሎ ሊያስብ ይችላል አሰልጣኙ። በዛ መንገድ ምናልባት የቡድን የማደስ ስራ ሊሰራ ይችላል በክረምት የዝውውር መስኮት ላይ ተብሎ ይጠበቃልና ለዛም ነው ካርሎስ ባሌባን ይፈልጉታል እየተባለ የሚገኘው ሊቨርፑላውያን ማለት ነው። ከዛ ውጭ ማንቸስተር ዩናይትድ ነው ሌላው ፈላጊው ክለብ። ዩናይትድ እንደ ክለብ እጅጉን ተዳክሞ እየተመለከት ነው ከምንገኘው ክፍላቸው መካከል የአማካይ መስመራቸው አንዱ ነውና ይህን ነገር ለማጠናከር ዝውውር መስኮቱ ቁልፍ ሚና ይወጣላቸዋል ተብሎ ይገመታል። ካሴሚሮ፣ ኤሪክሰን እና ሶፊያን አምራባት አንድም ሆነ በሌላ ምክንያት ከክለቡ ጋር ከክረምቱ የዘለለ ቆይታ ይኖራቸዋል ተብሎ አይገመትም። በዚህ ረገድ ካርሎስ ባሌባ የኮቢ ሜኑ አጣማሪ ለማድረግ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። የክረምት የትኩረት ማዕከል ከሚሆኑ ተጫዋቾች መካከል ግን ካርሎስ ባሌባ አንዱ ነው ቢባል ማጋነን አይሆንም። ከዛ ውጪ ጆርጂኒዮ ፍሬሎ በአርሰናል ቤት ለተጨማሪ ዓመት የሚያቆየውን ውል እንዲፈርም እንግዲህ ኮንትራት ውል ቀርቦለታል። ጣሊያናዊ አማካኝ ጆርጂኒዮ ባሳለፍነው ዓመት ጥር ወር ላይ ነበር በተለይ 12 ሚሊዮን ፓውንድ ወጪ ተደርጎበት ከምዕራብ ለንደኑ ክለብ ቼልሲ ወደ ሰሜን ለንደኑ ክለብ አርሰናል የተዘዋወሩ ማለት ነው። አምና ለቡድኑ የነበረው እንቅስቃሴ እምብዛም ነበር እውነቱን ለመናገር። ዘንድሮ ግን በጣም በርካታ ደቂቃዎች ላይ ተሰልፎ የተጫወተ ነው የሚገኘው። ያ ብቻም አይደለም፣ የራሱ ድንቅ የሚባል ክህሎት ያለው ተጫዋች እንደሆነ ይታወቃል። ኳስ በማረጋጋት፣ የኳስ ቁጥጥር በመያዝ እንዲሁም ቡድኑ possession እንዲኖረውና ከተከላካይ ጀርባ የሚጣሉ ኳሶችን በመልቀቅ የጆርጂኒዮ መለያዎች ጉዳዮች ናቸው። ረጅምና ተሻጋሪ ኳሶችን በተደጋጋሚ ነው የሚጥለው። በተለይ ለቡድን አጋሮቹ ማድረስም የተካነበት አይነት ተጫዋች ነውና በዛ መንገድ ጆርጂኒዮ ጥሩ ሚናን ሲወጣ ቆይቷል አሰልጣኝ ሚኬል አርቴታ። በአጠቃላይ የስፔናዊ አሰልጣኝም የእሱን ግልጋሎት በተደጋጋሚ ለማግኘት ሲል አንዳንዴ ጨዋታዎችን እንዲጀምር፣ አንዳንዴ ደግሞ ከተቀያሪ ወንበር ላይ ተነስቶ ጨዋታውን እንዲያደርግ ሲወስንም እንዲሁ በተደጋጋሚ ተመልክተናል ማለት ነው። የፊታችን ክረምት ወር ላይ በአርሰናል የተሰጠው የአጭር ጊዜ ኮንትራት የሚጠናቀቅ ይሆናል። ክለቡን በነጻ መልቀቅ እንደሌለበት ያመነው ሚኬል አርቴታ አዲስ ውል ለተጫዋቹ እንዲቀርብም ወስኗል ማለት ነው። እንግዲህ ጆርጂኒዮ ስሙ በተለያየ ክለቦች ጋር ሲያያዝ እንደነበር የሚታወቅ ጉዳይ ነው። አንዴ ከሜጀር ሊግ ሶከር ጋር፣ አንዴ ከባርሴሎና ጋር ሲያያዝ እንደነበር ይታወቃል። አንዴ ደግሞ ወደ ቀድሞ ክለቡ ወደ ናፖሊ ይመለሳል የሚሉ መረጃዎች በስፋት ሲወጡ እንደነበር የሚታወቅ ጉዳይ ነው። ሚኬል አርቴታ ግን አሁንም ቢሆን ተጫዋቹ ብዙ ነገሮችን ለክለቡ ግልጋሎት መስጠት ይችላል የሚል እምነት አለው። በተጫዋቹ ክህሎት አሁንም ቢሆን ለክለቡ ትልቅ ጠቀሜታ ይሰጣል የሚል እምነት አለው ሚኬል አርቴታ። ከዛ አንጻር ነው በተለይ የኮንትራት ርዝማኔ እንዲቀርብለት ከውሳኔ ላይ የደረሰው ማለት ነው። አትሌቲክ እንደውም ውሉ ከወዲሁ ለ32 ዓመቱ ጣሊያናዊ ቀርቦለታል የሚል ነገር ነው ይዞ የወጣው። ቆይታውን በኤምሬትስ ያራዝማል ተብሎ ይጠበቃል። እንግዲህ የጆርጂኖ ውሳኔ ግን ነው የሚሆነው፣ የተጫዋቹ ውሳኔ ነው በስተመጨረሻ የሚሆነው። ዘንድሮ በአጠቃላይ በ35 ጨዋታዎች ላይ ተሰልፎ ተጫውቷል ጆርጂኖ ፍሬሎ። ከነዛ መካከል 23ቱ በፕሪሚየር ሊጉ ላይ ነው ተሰልፎ የተጫወተውና ምን ያክል ጥሩ ግልጋሎትን በዚህ የውድድር ዘመን ላይ እየሰጠ እንደሚገኝ ይህ ቁጥራዊ መረጃ አመላካች ይመስለኛል። እንግዲህ ጆርጂኖ በአርሰናል ቤት ይቆያል ወይስ ደግሞ ኮንትራቱን ወይም ደግሞ የኮንትራት ርዝማኔ ጥያቄውን ሳይቀበል ወደ ሌሎች ክለቦች ለማቅናት ይወስናል የሚለው ጉዳይ የሚጠበቅ ነው የሚሆነው ማለት ነው። ከዛ ውጪ ማንቸስተር ዩናይትድ የዝውውር መስኮት ርዕዮት ከወዲሁ እየተጀመረ ነው ሊባል ነው የሚችለው። ውስን ተጫዋቾች ማለትም ወደ ሶስት ወይም አራት ተጫዋቾች ብቻ ሳይሆን እስከ 15 ሊደርሱ የሚችሉ ተጫዋቾች ከዩናይትድ ጋር በክረምቱ ሊለያዩ እንደሚችሉ ማንቸስተር ኢቪኒንግ ኒውስ ይዞት የወጣው መረጃ ያመላክታል። ይሄ ማለት ከፍተኛ በሆነ መልኩ የቡድን እድሳት ነው የሚሆነው እና ቡድን ፈርሶ መገንባት እንደማለት ነው። እድሳት ሳይሆን ፈርሶ መገንባት ሊባል ነው የሚችለው። ምክንያቱም 15 ተጫዋቾች ቀላል አይደለም። ብዙዎችን አስፈርቷል ይሄ ነገር። ምክንያቱም የቡድን ግንባታ ቀስ በቀስ እንጂ እንዴት በአንዴ ውልቅ አድርጎ አብዛኞቹን ተጫዋቾች ሊያሰናብት ዝግጁ የሆነ የ sporting director ይኖራል የሚል ነገር ነው እያነሱ የሚገኙት ብዙዎች ማለት ነው። ዩናይትዶች ያው በዝውውር መስኮት አንድ የተከላካይ መስመር ተጫዋች፣ አንድ የመሀል ሜዳ አማካይ መስመር ተጫዋች እና አንድ ደግሞ ፊት መስመር ላይ መጫወት የሚችል ተጫዋች እንደ ግዴታ ያስፈርማሉ ተብሎ ነው የሚጠበቀው። ከአንድሬ ኦናና እንዲሁም ደግሞ ከኮቢ ሜኑ፣ ከአሌሃንድሮ ጋርናቾ እና ከራስመስ ሆይላንድ፣ ከዛ በተጨማሪ በዛ ከተባለ ከብሩኖ ፈርናንዴዝ፣ ከሱ ውጪ ከነዚህ ከጠቀስኳቸው አምስት ተጫዋቾች ውጪ ላሉ ለየትኛውም የስብስቡ ተጫዋቾች የሚቀርብላቸውን offer ወይም የተጫዋቹን እንግዛ ጥያቄ ለመቀበል ዝግጁ ናቸው ነው እየተባለ የሚገኘው። እንግዲህ ከፈርናንዴዝ ውጪ ቀደም ብዬ የጠቀስኳቸው ተጫዋቾች እስከ 2028 በኦልትራፎርድ የሚያቆይ ውል አላቸው። ፈርናንዴዝ ያው እስከ 2026 የሚያቆይ ውል ነው ያለው። የፖርቹጋላዊ ድንቅ አማካኝ የቡድኑ አምበል እንደሆነ የሚታወቅ ጉዳይ ነውና ስለ ኮንትራት ርዝማኔው ከአውሮፓ ዋንጫው በኋላ እንደሚያስብበት መናገሩም ይታወቃል፣ ብሩኖ ፈርናንዴዝ ማለት ነው። ከዛ ውጭ ግን ቀደም ብዬ የጠቀስኳቸው አንድሬ ኦናና፣ ኮቢ ሜኑ፣ ጋርናቾ እንዲሁም ሆይላንድ እስከ 2028 በዩናይትድ የሚያቆይ ውል አላቸውና ይህ ማለት ረዘም ላለ ጊዜ በክለቡ ይቆያሉ። ከዛ በተጨማሪም የ sporting director ኡም የአይኖስ ኬሚካል ግሩፕ እንደ ተቋም ማለት ነው ክለቡን የአንድ አራተኛ ድርሻ ከገዙበት ጊዜ አንስቶ በክለቡ ራዕይ ወይም ደግሞ የቡድኑ ግንባታ ላይ ሁነኛ ሚናን ይወጣሉ ተብሎ የሚገምታቸው ተጫዋቾች ናቸው እነዚህ አምስት ተጫዋቾች ማለት ነው። እንግዲህ በ2022 በክረምት ወር ላይ ማንቸስተር ዩናይትድ ወደ 226 ሚሊዮን ፓውንድ ነው ያወጣው ለተጫዋቾች ዝውውር ማለት ነው። ያም ቢሆንም ግን በክለቡ ታሪክ እጅግ አስከፊውን የውድድር ዘመን ሲያሳልፍ ጥያቄ የሚያስነሳ ጉዳይ እንደነበር ይሄ ግልጽ ነው። ከተጫዋቾች የውል እድሳት ጋር በተያያዘ በ2022 ህዳር ወር ላይ በክለቡ strategical እቅድ መሰረት እንደነ ጋርናቾ፣ ዲዬጎ ዳሎ፣ ከዛ በተጨማሪ ሉክ ሾ እና ማርከስ ራሽፈርድ ብቻ ናቸው ውላቸውን ያደሱት። ይህም ታዲያ ከመጋቢት እስከ ሰኔ ወር ባለው ጊዜ ወይም time frame ላይ የተከናወነ ጉዳይ ነውና የክለቡ አጠቃላይ የውል እድሳትም ሆነ የተጫዋቾች የግዢ ፖሊሲ ላይ ትልቅ ጥያቄ የሚነሳበት ጉዳይ እንዳለ መመልከት ይቻላል። ገንዘቡ ቀላል አይደለም፣ ውጤት ግን ሜዳ ላይ የለምና አሰልጣኝ ከ technical director ጋር ተግባብቶ ነው ወይ ተጫዋቾችስ እየመጡ ያሉት የሚለው ጉዳይ ጥያቄ እንዲነሳባቸው ምክንያት ነበር። ክለቡ እንግዲህ አንድ አራተኛ ድርሻውን ለሰር ጂም ራትክሊፍ መሸጡን ይፋ እንዳደረጉ ይታወቃል። የፔትሮኬሚካሊስት ቢሊዮነር የክለቡን ራዕይ በ3 ዓመት ውስጥ ወይም ደግሞ ትንሳኤውን አሳያለሁ እያሉ ይገኛሉ። በተለይ ደግሞ የተጫዋቾች ውል ማራዘም ጉዳይ ላይ ግን ነገሮች ገታ እንዲደረጉ ነው የተደረገው። በተለይ ደግሞ ራትክሊፍ ከመጡ በኋላ ማለት ነው። የተጫዋቾችን አቅም በሚገባ መመልከት ይኖርብናል መጀመሪያ፣ ከዛ በኋላ ነው ውል ለማደስ የምንወስነው። እስካሁን ድረስ ቀደም ብለው የተጠቀሱት ተጫዋቾች ማለትም እንደነ ሉክ ሾው፣ እንደነ ማርከስ ራሽፈርድ፣ ጋርናቾ፣ ዲዬጎ ዳሎ እነሱ ያው ቀድመው ውላቸውን ስላደሱ ግድ የለም። ከዛ በኋላ ግን እያንዳንዱ ተጫዋች የውል እድሳት ላይ ቆም ብለን ማሰብ ያለብን ጉዳይና የተጫዋቹን አቅም በሚገባ ማየት መቻል ይኖርብናል። ለክለቡ ምን ያክል መስዋዕትነት ለመክፈል ዝግጁ ነው ሜዳ ላይ የሚለውን ነገር ሳንመለከት አንስተን ዝም ብለን ውል አንሰጥ የሚል ነገር አንስቷል። ለዛም ነው የአሮን ዋን ቢሳካ የኮንትራት ንግግር የተቋረጠው በተለይ ሰር ጂም ራትክሊፍ ከመጡ በኋላ ማለት ነው። እንግዲህ ይህ ክለብ አሁን በአሰልጣኝ ኤሪክ ቴን ሃግ ስር ስድስተኛ ደረጃ ላይ ተቀምጦ ነው የሚገኘው። ይህ አንጋፋ ክለብ በተለይ ደግሞ በእግር ኳስ ታሪኩ ከስድስተኛ ደረጃ ዝቅ ብሎ ያጠናቀቀው በታሪኩ አንዴ ብቻ ነው። በተለይ ደግሞ ቆፍጣናው ስኮትላንድ አሰልጣኝ ሰር አሌክስ ፈርጉሰን በተለይ የክለቡ ውጤት አብዮት ቀስቃሽ እንዲሁም ደግሞ በአጠቃላይ በተለይ የክለቡ ማንቸስተር ዩናይትድ ሲነሳም ሰር አሌክስ ፈርጉሰን ይነሳሉና በርካታ የክለቡ ትልቅ ታሪክ፣ ደማቅ ታሪክ እንዲሁም በርካታ ደጋፊዎች ባለቤት እንዲሆንም ምክንያት የነበሩ፣ በዋንጫ የተሽቆጠቆጠ፣ በተለይ ታሪክና ማንነቱን ያልረሳ ክለብ እንደነበር የሚታወቅ ጉዳይ ነው። በፈርጊ ስር ማለት ነው። ፈርጊ ከተሰናበቱ በኋላ ወይም ደግሞ ክለቡን ለቀው ከወጡ በኋላ በተለይ በዴቪድ ሞይስ ስር ነበር ይህ ክለብ የተመራው፣ በሌላው ስኮትላንድ አሰልጣኝ ማለት ነው። ለ10 ወር ነበር ቆይታ ያደረጉት። በ2013 በ2014 የውድድር ዘመን ሰባተኛ ደረጃን ይዘው ቡድኑ እንዲያጠናቅቅ ማድረጋቸው የሚታወቅ ጉዳይ ነው እና የክለቡ በጣም አስከፊው ጉዞ ወይም ደግሞ በእንግሊዝ ፕሪሚየር ሊግ በጣም ዝቅተኛ ደረጃን ይዞ ያጠናቀቀበት ጊዜም ያኔ እንደነበር ይታወቃል። እና አሁን አሰልጣኝ ኤሪክ ቴን ሃግ ምናልባት ያንን ታሪክ ላለመድገም ከፍተኛ ጥረት ማድረግ መቻል ይጠበቅባቸዋል። አሰልጣኙ ስራውን ለማስቀጠል እየተጣጣረ ነው የሚገኘው። የክለቡ ቦርድ አመራሮች ግን ለቴን ሃግ የአንድ ወር ጊዜ እንደሰጧቸው ነው እየጠቆመ የሚገኘው። ታዲያ ይህ በእንዲህ እንዳለ ለአሰልጣኙ ቆዩም አልቆዩም ዩናይትድ እንደ ክለብ ሰፊ የቡድን እድሳት እንደሚያስፈልገው አምነውበታል ተብሏል። ለዚህም ነው ቀደም ብዬ እንደጠቀስኩት ወደ 15 ሊደርሱ የሚችሉ ተጫዋቾች ከክለቡ በክረምቱ የዝውውር መስኮት ላይ ሊሰናበቱ እንደሚችሉ የተጠቆሙ ማለት ነው። ዩናይትድ በክረምቱ የዝውውር መስኮት ላይ በተከላካይ መስመር ላይ እንደነ ጄሬድ ብሬትዋይት ወይም ደግሞ ግሌሰን ብሬመር፣ አጥቂ መስመር ላይ ደግሞ በዋናነት እንደ ማይክል ኦሊስ አይነት ተጫዋቾችን ለማስፈረም እጅግ ከፍተኛ ጥረት ያደርጋሉ ተብሎ ይገመታል ማለት ነው። ከዛ ውጪ አርሰናል ከቤንጃሚን ሴስኮ ጋር በተያያዘ መልካም ዜና አጋጥሟቸዋል። እንግዲህ የተጫዋቹ ወኪል ኤልቪስ ባሳኖቪች በኤምሬትስ ስቴዲየም ታይቷል። ይሄ ደግሞ ይበልጥ መድፈኞቹ የዚህ ተጫዋች መዳረሻ እንደሚሆኑ ማሳያ ሊሆን የሚችል ጠቋሚ ጉዳይ ነው እየተባለ ነው የሚገኘው። ከወዲሁ ቀጣዩ ኤርሊንግ ሃላንድ የሚል ቅጥያ ስም እንደተሰጠው ከዚህ በፊት አንስተናል። ከቤንጃሚን ሴስኮ ጋር በተያያዘ በአርቢ ሌፕዚግ እየተጫወተ የሚገኝ የአጥቂ መስመር ተጫዋች ነው። በክረምቱ መዳረሻ ወይ አርሰናል ወይ ቼልሲ እንደሚሆን ያው በተረጋገጠ በሚባል ደረጃ መልኩ ነው በርካታ ምንጮች እያነሱ የሚገኙት። ምክንያቱም ሁለቱም ክለቦች የአጥቂ መስመር ተጫዋች ማስፈረም በጥብቅ የሚፈልጉት ጉዳይ ነው። ሌሎች የአጥቂ አማራጮች በጣም የተወደደ ሂሳብ ነው በየክለቦቻቸው የተጠየቀ የሚገኘው ማለት ነው። አይቨን ቶኒ፣ ቪክተር ኦሲሜን፣ ቪክተር ጊዮኬሬሽን ጨምሮ አሌክሳንደር ኢዛክ አለ የተባሉ የትኛውም አጥቂ 190 80 ሚሊዮን ፓውንድ ነው የተጠየቀ የሚገኘው። ይሄ አጥቂ ስፍራ ተጫዋች ግን አንጻራዊ በሆነ መልኩ በሌፕዚግ 43 ሚሊዮን ፓውንድ ብቻ ነው እየጠየቀ የሚገኘው ለዚህ ለ20 ዓመት ስሎቬኒያዊ የአጥቂ መስመር ተጫዋች ማለት ነውና በጣም ጥሩ offer ነው። ከዛ በተጨማሪ በጣም ትልቅ ተስፋ እንዳለው ጠቋሚ እንቅስቃሴ እያደረገ ነው የሚገኘው ይሄ ተጫዋች ማለት ነው። ስለዚህ የተጠየቀው ገንዘብ ያን ያክል የተጋነነ አይደለም እና ክለቡ የሚፈልገው ደግሞ ይህን ገንዘብ ያክል ብቻ መሆኑ ደግሞ ይበልጥ ግርምታን ያስጫረ ጉዳይ ነው። ቢሆንም ግን አርሰናል በፍጥነት ይህንን የአጥቂ መስመር ተጫዋች ያስፈርማሉ ተብሎ እንደሚገመት ነው መረጃዎች የሚጠቁሙት ማለት ነው። Bargain ሊሆን ይችላል በ transfer market ላይ የተባለ ይገኛል። ወይም ደግሞ ኪስ በማይጎዳ መልኩ በቀላሉ ሊገኝ የሚችል ትልቅ አቅም ያለው ተጫዋች እየተባለ ነው እየተገለጸ የሚገኘው ከቤንጃሚን ሴስኮ ጋር በተያያዘ ማለት ነው። ዘንድሮ በጀርመን ቡንደስሊጋ በመጀመሪያ ዓመቱ ማለት ነው ተጫዋቹ 15 ጎሎችን ማስቆጠር ችሏል። ባለፉት አራት ጨዋታዎች ላይም ተከታታይ በሆነ መልኩ ጎሎችን እንዳስቆጠረ ይታወቃል። አርሰናል ቤት ካይ ሃቨርትዝ በ99 ቁጥር ሚና ላይ ጥሩ ግልጋሎትን እየሰጠ ነው የሚገኘው ለአርሰናል። በተለይ ብዙዎችን በተለይ ደግሞ ሃቨርትዝ በጣም ፈዘዝ የሚል፣ በጣም ኳሶችን የሚያቀረዝዝ አይነት ተጫዋች ነው። ትክክለኛ አጥቂ ባህሪ የለውም የሚል ሀሳብ ሲሰነዝሩበት እንደነበር የሚታወቅ ጉዳይ ነው። ዘንድሮ በእንግሊዝ ፕሪሚየር ሊግ 12 ጎሎችን አስቆጥሯል። ከኮል ፓልመር ጋር ብዙዎችም እያነጻጸሩት ይገኛሉ። ሁለቱም ተጫዋቾች 11 ከፍጹም ቅጣት ምት ውጪ የተቆጠረ እኩል ነው ጎሏቸው 11 ጎሎች። እንደሚታወቀው ኮል ፓልመር 20 እንግሊዝ ፕሪሚየር ሊግ ጎሎች አሉት። እንግዲህ ቀሪዎቹ በፍጹም ቅጣት ምት ነው የተቆጠሩት ማለት ነውና በእንግሊዝ ፕሪሚየር ሊግ ካይ ሃቨርትዝ 12 ጎሎችን አስቆጥሯል። እንዲሁም ደግሞ ኮል ፓልመር ደግሞ 20 ጎሎችን ያስቆጠረው። ከፔናልቲ ወይም ደግሞ ከፍጹም ቅጣት ምት ውጪ የተቆጠሩ ጎሎች ግን እኩል 11 ላይ ነው የሚገኙት ሁለቱም ተጫዋቾች። ከዛ በተጨማሪ ደግሞ አምስት ኳሶችን አመቻችቶ ማቀበል ችሏል። ካይ ሃቨርትዝ ጥሩ እንቅስቃሴ እያደረገ ነው የሚገኘው በአርሰናል ቤት። ግን እንደ ሻምፒዮንስ ሊግ አይነት በተለይ በጣም ሁነኛ የ9 ቁጥር ሚና የሚታይበት አይነት መርሃ ግብሮች ሲመጡ፣ ለምሳሌ በባየር ሙኒክ የደርሶ መልስ ጨዋታ ላይ ቡድኑ ሁነኛ የ9 ቁጥር ተጫዋች እንደሌለው ያሳየና በገሃድ ዋጋ ያስከፈለው ጉዳይ እንደነበር መመልከት ይቻላል። እና በእንደዚህ አይነት ሂደቶች ላይ ነው የ9 ቁጥር ሚናን ጠቀሜታ ከፍ ባለመልኩ ልንረዳው የምንችለው። እና አሁን ደግሞ የተጫዋቹ ወኪል ኤልቪስ ባሳኖቪች ቀደም ብዬ እንዳነሳሁት በኤምሬትስ መታየቱ ተጫዋቹ ወደ ሰሜን ለንደን የማቅናት እድሉ ሰፊ እንደሆነ ጠቋሚ ነው እንዲባል ምክንያት ሆኗል። ቼልሲዎችም ያው ከክሪስቶፈር ንኩንኩና ከኒኮላስ ጃክሰን ፍጹም የጠበቁትን እንቅስቃሴዎች እያገኙ አይደለም የሚገኙት። ጃክሰን በ color ነው የሚስተው፣ በጣም አባካኝ የሆነ ተጫዋች እንደሆነ እየተመለከትን ነው የምንገኘው። የሚያገኛቸውን እድሎች በሚገባ እየተጠቀመ አይገኝም። ምንም ዲዲዬ ድሮግባ ከጎኑ እንደሚሆንና በሙከራ ነገሮች እንደሚስተካከሉ ድጋፍ ቢሰጠው ማለት ነው። ክሪስቶፈር ንኩንኩ እንኳን በተደጋጋሚ ጉዳት እያስተናገደ የሚገኝ ተጫዋች ከመሆኑ ጋር በተያያዘ ነው የተጠበቀበትን ያክል ግልጋሎት ለሰማዮቹ እንዳይሰጥ እንቅፋት የሆነበት ማለት ነው። ዞሮ ዞሮ ግን ሁለቱም ተጫዋቾች የተጠበቀባቸውን እንቅስቃሴ አይደለም በቼልሲ እንደ ክለብ እያገኘ የሚገኘው። ለዛም ነው ዋጋው የተጋነነ ስላልሆነ ቤንጃሚን ሴስኮ ይህንን ተጫዋች ለማስፈረምና ይበልጥ የዚህን ተጫዋች የአጥቂ ሚና አገልግሎት ለማግኘት ከፍተኛ ጥረት ያደርጋሉ የተባለው ማለት ነው። ግን ቢሆንም አርሰናል ፉክክሩን ለዚህ ተጫዋች ለማስፈረም እየተደረገ የሚገኘው ፉክክር እየመራ እንደሚገኝ ግን መመልከት ይቻላል። የቡድኑ የአርሰናል ማለት ነው ክለብ technical director የሆነው ኤዱ ጋስፐር እንደሆነ ይታወቃል። ማስፈረም የሚኖርብን ተጫዋቾችን ለይተን አውቀናል። አላማችን ከአመት አመት የተሻለ ቡድን መገንባት ነው። እንግዲህ ደጋፊዎቹ የ9 ቁጥር ተጫዋች እንዲመጣ ለምን እንደሚፈልጉ ግልጽ ነው። ግን እንዳልኩት ነው፣ ከአመት አመት የተሻሻለ አርሰናልን መገንባት ነው ዋናው አላማችን እንጂ ሮጠን በተለይ ደግሞ ክለቡን ለማደስ በሚደረግ ጥረት ላይ ቅጣቶችን ወይም ደግሞ የዚህ financial fair play ቅጣቶችን በፍጹም ማስተናገድ አንፈልግም የሚል ነገር አንስቷል። እና ቀደም ብሎ እንዳነሳሁት ማስፈረም የሚኖርብን ተጫዋቾች ለይተናል ሲል ባሳለፍነው የካቲት ወር ላይ ከቲኤንቲ ስፖርት ጋር ባደረገው ቆይታ ላይ ሀሳብ መስጠቱ የሚታወቅ ጉዳይ ነው። ስለዚህ የቤንጃሚን ሴስኮ ወኪል ኤምሬትስ ስቴዲየም ላይ መገኘቱ ይበልጥ ተጫዋቹ ወደ አርሰናል የማቅናት እድሉ ሰፊ እንደሆነ ጠቋሚ ነው እየተባለ ነው በማህበራዊ ሚዲያዎች ላይ በሰፊው ይህ ጉዳዮች እየተንሸራሸሩ የሚገኙት ማለት ነው። የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ ዛሬም የግማሽ ፍጻሜ ቀሪ አንድ ጨዋታ በዛሬው ዕለት ያስተናግዳል። በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከፓሪስ ሴን ጀርሜን ጋር ጨዋታቸውን ምሽት 4 ሰዓት ሲል የሚያከናውኑ ይሆናል። እንግዲህ ሁለቱም ቡድኖች የሚያመሳስላቸው ነገር ምንድን ነው? በተለይ ሁለቱም በሩብ ፍጻሜ የመጀመሪያ ዙር ጨዋታቸውን ተሸንፈው ነበር። የመልስ ጨዋታቸውን ግን ውጤት ቀልብሰው አሸንፈው ለዚህ መድረክ መብቃታቸው ያመሳስላቸዋል። ከዛ በተጨማሪ በዚህ ውድድር ዘመን ላይ በተለይ አውሮፓ ሻምፒዮንስ ሊግ የ2023 የ2024 የውድድር ዘመን በተለይ ደግሞ ቡድኖች ድልድላቸው ይፋ ሲደረግ ምድብ 6 የሙት ምድብ ተብሎ መሰየሙ የሚታወቅ ጉዳይ ነው። ፓሪስ ሴን ዠርማን፣ ቦሩሲያ ዶርትመንድ፣ ኤሲ ሚላን እና ኒውካስል የተደለደሉበት ምድብ ማለት ነው እና እዛ ምድብ ላይ አንድ ላይ የነበሩ ቡድኖች ናቸው ዛሬ በግማሽ ፍጻሜ የሚገናኙት ማለት ነው። ያኔ ታዲያ በደርሶ መልስ ፒኤስጂ 4 ነጥቦችን መውሰድ መቻሉ የሚታወቅ ጉዳይ ነው ከቦሩሲያ ዶርትመንድ ጋር በተያያዘ ማለት ነው። ሽንፈትን አላስተናገደም። ለጀርመኑ ቢጫው ሰርጓጅ ቡድን ሽንፈትን አላስተናገዱም ፓሪስ ሴን ዠርሜኖች ማለት ነው። ይህ በእንዲህ እንዳለ ግን ቦሩሲያ ዶርትመንድ ነበር ምድብ 6ን በበላይነት ምድቡን እያጠናቀቀው ማለት ነው። ከፓሪስ ሴን ዠርሜን ጋር አንዴ ተሸነፈ፣ አንዴ አቻ ወጡ። ከዛ በኋላ ግን ያደረጓቸውን ጨዋታዎች በተለይ ደግሞ በሴንት ጄምስ ፓርክም እንዲሁም ደግሞ በሳንሲሮም እንዲሁ ድል መቀናጀታቸው የሚታወቅ ጉዳይ ነውና ምድባቸውን በበላይነት ነበር ያጠናቀቁት ፓሪስ ሴን ዠርሜኖች። አሁን ግን በግማሽ ፍጻሜ ነው የሚገናኙት ፒኤስጂም ቦሩሲያ ዶርትመንድም። ስለዚህ ነገሮች እንደ ምድብ ጨዋታዎች ያንን መልክ ይዘው ይቀርባሉ ተብሎ አይገመትም። የቡድን ዜናዎቻቸውን ስንመለከት በባለሜዳዎቹ ቦሩሲያ ዶርትመንዶች በኩል ዶኔል ማለንን ጨምሮ ራሚ ቤንስባኒ እንዲሁም ደግሞ ሴባስቲያን ሀሌ ከዚህ ጨዋታ ውጭ የመሆን እድላቸው ሰፊ ነው የተባለ ሲሆን በፒኤስጂዎች በኩል ግብ ጠባቂው ሰርጂዮ ሪኮን ጨምሮ ፕሪስኔል ኪምፔምቤ እንዲሁም ደግሞ ሌቪን ኩርዛዋ ከዚህ ጨዋታ ውጭ መሆናቸው ተገልጿል። ምናልባት ግን የፕሪስኔል ኪምፔምቤ ጉዳይ ወደ ስፍራው ወይም ደግሞ ወደ ጀርመን ከቡድኑ ጋር ተቀላቅሎ የመሄድ እድል አለው። ምናልባት መጠነኛ ደቂቃዎች ላይ ተሰልፎ ሊጫወት ይችላል ተብሎ ይገመታል የሚሉ ሀሳቦች ናቸው እየወጡ የሚገኙት። ረዘም ላለ ጊዜ ተጫዋቹ በጡንቻ መሳሳብ ጉዳት ምክንያት ከሜዳ መራቁ የሚታወቅ ጉዳይ ነው። እንግዲህ የኤዲን ቴርዚቹ ቡድን ቦሩሲያ ዶርትመንዶች እንግዲህ ይህንን እንደ የቤት ስራቸውን አድርገው እንደሚቆጥሩትና ለዚህም የቤት ስራ ተዘጋጅተው መቅረባቸውን እንዲሁም በጠባብ ውጤትም ቢሆን ጨዋታውን የማሸነፍ ትልቅ እድል እንዳላቸው እየተገለጸ እና እየተገመተ ነው የሚገኘው። የፈረንሳይ አየር ክለብ የፓሪስ ሴን ዠርሜን እንግዲህ ያለፉትን አምስት ጨዋታዎች ብቻ ስንመለከት በአማካኝ 3.5 እና ከዛ በላይ ጎሎች የተቆጠሩበት ነው። በየሊጎቻቸው የመጨረሻ ጨዋታዎቻቸውን ስንመለከት ፓሪስ ሴን ዠርሜን ነጥብ ተጋርቶ ከሌ ሃርቬ ጋር ከተባለ የፈረንሳይ ሊጋ ክለብ ጋር 3 አቻ በሆነ ውጤት ጨዋታውን አጠናቆ መምጣቱ ይታወቃል። በዛው ጨዋታ በተለይ ደግሞ ሞናኮ ሽንፈት ማስተናገዱን ተከትሎ ማለት ነው ከኦሎምፒክ ሊዮን ጋር ባደረጉት ጨዋታ ማለት ነው ፓሪስ ሴን ዠርሜኖች በተለይ ደግሞ የ12ኛ ጊዜ የፈረንሳይ ሊግን ማሳካት መቻላቸውን አረጋግጠውም ጭምር ነው ወደዚህ መድረክ የሚመጡት ማለት ነው። ቦሩሲያ ዶርትመንዶች በበኩላቸው ወደ ሬድቡል አሪና አቅንተው በጣም አስቸጋሪ አጥቂ መስመር ከያዘው ሌላው የጀርመን ክለብ አርቢ ሌፕዚግ 4-1 በሆነ ሰፊ ውጤት ሽንፈትን አስተናግደው ወደዚህ ጨዋታ የሚበቁ ነው የሚሆነው። በዛ ጨዋታ ላይ በተለይ ደግሞ እንደነ ዣቪ ሲመንስ፣ ሉዊስ ኦፔንዳ እንዲሁም ቤንጃሚን ሴስኮ የመሳሰሉ ተጫዋቾች እንዳሉ ይታወቃል። በሌፕዚግ ቡድን ውስጥ ማለት ነው። በጣም አስፈሪ አጥቂ መስመር እንዳላቸው ይታወቃልና 4-1 በሆነ ውጤት ሽንፈትን አስተናግደው ወደዚህ መድረክ የሚመጡት። ሲግናል ኢዱና ፓርክ ግዙፍ ስቴዲየም ነው። ከ80 ሺህ በላይ ደጋፊዎች ይገኛሉ ተብሎ ይገመታል። ፒኤስጂዎች ምንም ጥሩ አቋም ላይ ቢገኙም በዶርትመንድ በጣም ነውጠኛና ለቡድኑን ለማበረታታት በጣም ከፍተኛ ጥረት የሚያደርጉ passionate የሆኑ ደጋፊዎች የሚሰባሰቡበት ቦታ ነው ሲግናል ኢዱና ፓርክ እና ዶርትመንድን እዚህ ደጋፊ ፊት አሸንፎ መመለስ ትንሽ አስቸጋሪ ሊሆንባቸውም እንደሚችል ይገመታል። እንግዲህ ፒኤስጂዎች ባርሴሎናን በደርሶ መልስ አሸንፎ ነው ወደዚህ መድረክ የሚመጡት። ቦሩሲያ ዶርትመንዶች ደግሞ አትሌቲኮ ማድሪድን እንዲሁ በሩብ ፍጻሜ መልስ ጨዋታ ላይ ውጤት ቀልብሰው አሸንፈው መጥተው ነው ዛሬ ምሽት 4 ሰዓት ሲል በግማሽ ፍጻሜው በሲግናል ኢዱና ፓርክ ላይ የሚገናኙት ማለት ነው። እንግዲህ ጨዋታውን እንግሊዛዊ ዳኛ አንቶኒ ቴይለር በመሃል አርቢትርነት የሚመራው ይሆናል። ለዛሬ ያዝላችሁ ስፖርት መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።